ሰላም ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዚት ይበልልኝ። እንግዲህ በዚህ ሰሞን ትንሽ ጥፊት ብያለሁ። ያው እንግዲህ በተለይ የኛ ጾም ሮመዳን ከገባ ጀምሮ የኛም ጾም ያው 2 ወር አለና ብዙ ቪዲዮ አልለቅም። እውነት ለመናገር ለመስራትም ፍላጎት እኔ ደስም አያላለኝም አይለኝም። ደግሞም እየጾምኩ ስለሆነ ያው እኛ የመዳም ቅመሞች ዩቱበሮች ማለት ነው ከዚያው ከመዳም ቤት ነው አንዳንድ ነገሮች የምንሰራ፣ ያው ከቲክቶክ ከተለያዩ ቦታ እያየን ነው ማለት ነው። ስለዚህ እየጾሙ ማማት ጥሩ አይደለም በሚለው ነው ብዙ ነገሮች መስራት እችል ነበር፣ ግን ያው አለ አይደለ እየጾምኩኝ እንደገና ደግሞ ስለሌላ ነገር ማውራት ትንሽ ከብዶኝ ነው ዝም ያልኩኝ ማለት ነው እህቶቼ። እና እንግዲህ ከፋሲካ በኋላ እንደ እግዚአብሔር ፍቃድ ጾሙ ሲያልቅ ያው እሰራለሁ ብዬ ተስፋ አለኝ። ያው እንደ ድሮ አይደለሁም፣ ቪዲዮ ሰራ ትንሽ ያው ትቼዋለሁ ማለት ይቻላል ማለት ነው። እና የመዳም ቅመሞች እህቶቼ ያው ለእናንተ ነው። በተለይ የመጀመሪያ ተጎጂዎችም የመጨረሻ እኛ ስለሆን ማለት ነው። እንግዲህ ቲክቶክ ላይ እያየው ነበረ በነሳራ ላይ ሲከራከሩ እነሳራ አንድ ልጅ የመምተኛን ገንዘብ ወስዶ እንትን አሰባስቦ ነገር ግን ለራሱ አደረገው። ያው ልጁ ራሱ ብሩም ጠፋ ነው ያለ። በነገራችን ላይ የመዳም ቅመሞች እህቶቼ ገንዘብ ስትሰጡ ወይም ስትረዱ መርዳቱን እርዱ፣ እግዚአብሔር ይስጣችሁ። የምትሰጡ እጃችሁ እርጥብ የሆነ ከዚህ የበለጠ ለመርዳት እግዚአብሔር ያብቃችሁ። እውነት እርዱ፣ መስጠት ደስ ነው የሚለው። እውነት ለመናገር እኔ እግዚአብሔርን ነው የምላችሁ። እኔ አንዳንድ ጊዜ በጣም እኔ እንጃ የሆነ ውስጣችሁ የሚረካ ነገር አለ። ግን ያንን ደስታ ያንን እርካታ ለማግኘት ስትረዱ ግን መርዳት ያለባችሁ ግን እነማን ሰዎች ነው? በነገራችን ላይ እህቶች አሁን እኔ ገቢ አሰባሳቢ ነኝ ለችግረኛ ለመምተኛ እያሉ ብዙ ቲክቶከሮች ብዙ ዩቱበሮች በዝተዋል ማለት ነው። በጎ ፈቃደኝነት እሰራለሁ የሚሉ ብዙ አሁን በተለይ በአዲስ አበባ ብዙ ናቸው ማለት ነው። ነገር ግን እህቶቼ እኛ በምናየው ብዙ ነገር አይተናል። ከአዛውንት እስከ ህፃናት በታማሚዎች፣ በችግረኞች፣ በተፈናቃዮች ሲያለቅሱ ሲሰቃዩ በቃ ስናያቸው ልክ እነሱ እንባቸውን ሲያፈሱ እኛም አብረን እኩል ነው እንባችን የምናፈስ። በተለይ በአረብ ሀገር ያሉ እህቶቼ እውነት ለመናገር ካላቸው አይሳሱም። እንዲሁም በተለያዩ አውሮፓ ያሉ ኢትዮጵያውያኖች ማለት ነው። እንደውም የመጀመሪያን የተቀዳሚው የሚረዱ ወደ አሜሪካን ሀገር ያሉ እህቶች መስጠታቸውን የማያሳውቁ በቃ ለእግዚአብሔር ብለው በውስጥ ድብቅ አድርገው ነው ለዚያ ሰው በጣም ደስ በሚል ሁኔታ የሚሰጡ ማለት ነው። እና እህቶቼ በምናያቸው ይረዳሉ። ግን ልንገራችሁ አንድ ነገር ደግሞ ላስታውሳችሁ፣ መርዳት ላለባችሁ ደግሞ ላስታውሳችሁ። እንግዲህ በተለያዩ ገጠራማ አካባቢ ማንም YouTuber TikToker ሂዶ ስለነዛ ያሉበት በገጠር አካባቢ ሂዶ የሚረዳ አላየውም፣ አላየንም። እንዲሁም ደግሞ በተለያዩ ገዳማት አሉ አባቶች መነኩሳት፣ እነዛ ሂዶ TikToker ሆነ YouTuber ሂዶ ጎብኝቶ እነዚህ እርዳታ ያስፈልጋቸዋል ተብሎ ለነዛ መነኩሳት ለነዛ ገዳም አባቶች ሲረዳ አላየውም፣ አላየንም። አያችሁ እንግዲህ በከተማው ይሄን ያህል ህዝብ እንደተቸገረ በገጠሩ ያሉ ህብረተሰብ ምን ያህል ችግርተኛ እንደሆነ እንግዲህ መገመት አያቅትም። ስለዚህ እህቶቼ መርዳት ካለባችሁ አሁን ለኛ ብለው 24 ሰዓት ቆመው ለሚቀድሱ አባቶች፣ ዲያቆናት እንዲሁም በገዳም ላይ ላሉ ዓለምን ትተው በቃኝ ብለው ገዳም ላይ ላሉ እናቶች፣ አባቶች ለነሱ መርዳት ያስፈልጋል። የሆነ እንኳን ችግር ቢኖርባቸው እንደፈለጋቸው ወጥተው ገብተው ይሄ ያስፈልገናል ብለው እንኳን ከተማ ላሉ ሰዎች መናገር አይችሉም። አገራችን ሰላም የላትም። አሁን እንደ ልብ ወጥቶ መግባት እንደ ድሮው የለም። እህቶች በጣም በጣም አስፈሪ ጊዜ ነው። ህፃናት፣ አዛውንት በተገኘበት የሚገደልበት ሀገር ሆኗል ኢትዮጵያ። ስለዚህ እህቶቼ ከረዳችሁ አይቀር ገዳም ያሉ አባቶችንና መነኩሳትን አስቡ። ለነሱ ቢያንስ እያሰባሰባችሁ በምታውቁት ዘመድ ወይም በጣም ታማኝ ለሆነ ሰው ወይም ለነፍስ አባታችሁ ይህን ገንዘብ በምታውቁት ደግሞ እህቶቼ በተለይ በአካባቢያችሁ ለሚገኝ ገዳማት ወይም ችግርተኞች ወይም ጎረቤት ሊኖር ይችላል። ለምናየው ሰው ብቻ አይደለም፣ የየራሳችሁንም ሰፈር ፈትሹ። ብዙ ችግርተኛ አለ በየሰፈራችሁ፣ ከቤተሰባችሁ ራሱ ከዘመዳችሁ ማነው ችግርተኛ፣ ማነው የተቸገረ፣ ምንድነውስ? እዚህ ጋር ተቀምጦ የራሳችሁ ችግር ተቀምጦ እዛ ሄዳችሁ መርዳት አይደለም። ምጅምር ከራሳችሁ ከጎረቤታችሁ ጀምሩ ስትረዱ፣ ከቤተ ክርስቲያናችሁ ጀምሩ፣ ከገዳማችሁ ከምትኖሩበት አካባቢ ያሉ አባቶች እየተራቡ እየተጠሙ ለነሱ እርዱ። ሁሉም በአካባቢው ለሚገኝ ምጅምር እርዳታ ማድረግ አለበት። ለማታውቁት ሰው ብር እየሰጣችሁ የማንንም ወመኔ ጫት ከሚቅምበት አረቂ ከሚጠጣበት ማለት ነው። አካባቢያችሁን መጀመር ፈትሹ። ማነው እርዳታ የሚያስፈልገው፣ ማነው የማያስፈልገው ብላችሁ ማለት ነው። ለምትረዱት ሰው መጀመር እወቁ እንጂ account ስለተከፈተ ይሄ ገዳም እንደዚህ አለ ስላላችሁ በዛ እንትን ማስገባት የለባችሁ። እህቶቼ አስተውሉ። እውነት በተለይ በእኛ በአማራ ክልል በሚገኘው ገዳሞች በተለያዩ ገዳሞች ችግርተኛ ናቸው እህቶች። በጣም ደግሞ እንዳለ ህዝቡ ወጣቶች አሁን እንግዲህ በተለያዩ አገር የተፈናቀሉ ዜጎች የገቡ ገዳም ነው የተጠለሉ አብዛኞቹ ማለት ነው። እና የኛ የነፍስ አባት ሲነግሩን እንዴ አይ ልጆቼ ያሉ ህዝብ ያሉ እኮ እዚህ ነው፣ ከተማ አይደለም ህዝቡ ያለው በየገዳሙ እንዳለ ህዝቡ ተሸውጦ ተሸውጦ ነው ያለ። ለነዛ እስቲ አብሉ ምሳ እራት ማለት ነው። እነዛ ምግብ ያስፈልጋቸዋል። እና እህቶቼ እባካችሁ በገዳም ያሉትንም እህቶቻችን፣ ወንድሞቻችን፣ አባቶችን፣ ህፃናት በችግር ምክንያት በጦርነት ምክንያት ተፈናቅለው በየገጠራማው ቦታ በሚገኘው በገዳም ነው ያሉ። በአካባቢዎች የሚገኝ ገጠር ላይ ያለ ገዳም እባካችሁ ለእነሱ እርዱ እንጂ አዲስ አበባ እንደዚህ ፖስቶ እንደዚህ አርጉ ይሄ እንደዚህ ላለ ብቻ አይደለም እላለሁኝ ውዶችዬ። እንግዲህ ምክሬን እንደምትወዱት ተስፋ አለኝ። ያው እኔ ያየው ስለሆነ ያው እንግዲህ እኔም እግዚአብሔር የተመሰገነ የአቅሜን አድርጌያለሁ። እንግዲህ የነፍስ አንዲት እህት አለችኝ እና አሜሪካ የምትኖር እሷ እንደውም እንደዚህ አድርጌያለሁ ስነድ ስትለኝ አሀ እኔም ለካ እንደዚህ ማድረግ እችላለሁ ብዬ የሚገርማችሁ እጅጉን በጣም በሚያሳዝን ሁኔታ ህዝቡ ያለ በተለያዩ ገዳም ነው ያለ ማለት ይቻላል። ይኸው እንግዲህ የሀገራችን ሁኔታ ይሄ ነው ይሄ ነው ብለህ አልላችሁ፣ ሁላችሁም ታውቃላችሁ። እና ሁላችንም መጀመር ከምንረዳ ከምንትን ከምንል ዝም ብለን ገንዘባችን ከምንሰጥ ለዛ ሰው ለምምተኛው እርዱ። ነገር ግን አትርዱ እያልኩ ሳይሆን ግን ለምትሰጡት ሰው ነው። ደግሞ መስጠት ያለብን ደግሞ ለአባቶች ምንም ነገር ለሌላቸው ማግኘት የማይችሉ ቢያንስ የሚፈልጉት እንኳን ሩጠው ሄደው ማግኘት ለማይፈልጉ አባቶች በገዳም ላሉ ለኛ ለኢትዮጵያ ለሚጸልዩ 24 ሰዓት አንገታቸውን ቀርቅረው ለሚጸልዩልን አባቶች ለእነሱም አትዘንጉ ለማለት ነው እህቶቼ። እንጂ እንደዚህ ሆነ አሁን እኮ እህቶቼ ኩላሊት ታመምኩ እያሉ በ artificial መርዳት ያስፈልጋል እያሉ ድራማ እየሰሩ እኮ ገቢያቸውን እየሰበሰቡ ነው። እንደውም አንዲት ጓደኛዬ ያለችኝ ነገር አለ። እግዚአብሔር ነው የምላችሁ መቼም የማረሰው ማለት ነው። እና ጓደኛዋ ነው በ group ገብቶ ቴሌግራም ላይ እባካችሁ እናቴ ታማብኝ ነው እርዱኝ እህቶች ብሎ የመዳም ቅመም እግዚአብሔር ምስክሬን ጓደኛዬ ነው ያለችኝ። እኔ ባይኔ አላየሁም አልዋሻችሁም፣ ጾም ነው እንዳለ ጓደኞቿን ተሰበስበና ውይ ከምትሞትበት ይሉና እንዳለ ያን ብር ስብስብ አድርገው ላክ እንግዲህ ሰው ከዛ ልከው እግዚአብሔር ይማርል ብሎ ላክ። ከዛ በኋላ ደግሞ ሁለተኛ ደግሞ እንሰበስበላለን ሲሉት አሁንም ብር ያስፈልገኛል። ከዛ ደግሞ ምን አለ በሌላው ቀን ይህን ብር ሳትልኩልኝ እኮ እናቴ ሞተች። እግዚአብሔርን እንደውም ጓደኛዬ እየሳቀች ማለት በጣም ነው የሳቅ ነው። እና ስለዚህ እንደዛ አይነት ያለ ወመኔ ሌባም አለ። ደግሞ ልንገራቸው፣ እግዚአብሔር ምስክር ነው፣ በራሴ ነው ያጋጠመኝ።
በ Messenger እንግዲህ አላውቀውም። እህት አለሜ እባክሽንማ የመኪና አደጋ ደርሶብኝ ነው ማርያም። እንደውም record ኡን በጓደኞቼ group እናወራ ነበር ማለት ነው። እና እንደዚህ ማታ ማታ ስራችን ጨርሰን group እናወራ ነበር። ጓደኞቼ ያው የተወሰኑ ሄደው አገር ገብተዋል እንጂ እና እባክሽንማ Messenger እኮ ነው፣ እግዚአብሔር ምስክሬ ነው። ይኸው አልዋሽም፣ ይኸው ጾም ይዣለሁ እና ከዛ Messenger እባክሽ የመኪና አደጋ አሁኑኑ አሁኑኑ አስፈልጎኝ ነው አለኝ። ከዛ እንደዛ ሲለኝ እኔ እውነት ለመናገር በጣም ደነገጥኩኝ። አይዞህ አይዞህ ወንድም አለ ምናምን አልኩት እና የሰው አደጋ ድርሻለሁኝ፣ የደሃ ልጅ ነኝ፣ እባክሽን እርጅኝ። ስንት ብር ነበር ያለኝ? 10,000 15,000 ብር እርጅኝ አለኝ። ከዛ በኋላ ጓደኞቼ እንደዚህ ያለ ስላት አንቺ አታትጃጃ ያው ቆሽ ነው ምናምን። ከዛ ላይ አሁን እንዳልኩት አሁኑን አሁኑን ነው ያለኝ። የሚገርማችሁ ነገር አሁኑን ቢያንስ እስከ 10 ሰዓት ነው ያለኝ። ከዛ እንደዛ ሲለኝ ይኸውልህ አሁን ምንም ብር የለኝም አልኩት። ከ2 ቀን በኋላ አልኩት። አሁኑ ነው አሁኑ ነው፣ አሁን ካልሆነ ፖሊስ ይዘኛል እገባለሁኝ። ልጁን የግድ ቢያንስ ከወንጀል ነፃ ለመባል ልጁን ማሳከም አለብኝ የገጨውትን ሲለኝ ከዛ አሁኑ 10 ሰዓት አለኝ። እንዴት አድርጎ ጅል እንዳደረገኝ አላውቅም። እኔ ራሱ እኔም ራሱ እንደው ዞላ ነበርኩኝ በዛን ሰዓት። ከዛ ጓደኛዬ ስላት እንደ እንደው አንቺ አትጃጃ አለችኝ አንዷ ጓደኛዬ ማለት ነው። ከዛ በኋላ ዛልኩኝ ያዝ በነጋጋቴው ከዛ ችግር የለውም ከሰው ተበድር ያለው ችግር የለውም ላኪልኝ ነገም ሆነ በኋላ ላይ ደግሞ እንደገና እንግዲህ ሰቡ እንደዚህ አይነት ሌባ ነው ያለው። ስለዚህ እህቶች በየግሩፕን በሚመጡ ረዳት የሚመስሉ ወይም አሳዛኝ ነገር እየተናገሩ በተለይ እኛ አረብ ሀገር ጠልጠል ጠልጠል ስለሚልባችን ስለማንችል ሴት ስለሆን ያው ከዛ ላይ ያለችን ውይ እኛ እግዚአብሔር ይመስገን እኛ የምናስብ የራሳችን መኖር ነው። ውይ ቢያንስ እኛ እኔችን ቲሸርት እኔ ለብሻለሁ አይደል ንጹህ ልብስ ደግሞ እዛ ያየው እዛ የምናየው ወይም የሚለምነው ደግሞ ድስቆልቆል ብሎ ድራማ ሲሰሩ የሆነ አቧራቸውን ተቀብተው መጥተው ያችን ብጥስጥስ ያለ ስለለበሱ እኛ ንጹህ ለብሰን ወይስ ይሄን ያህል በእጃችን ብር እያለ ሰው እንደዚህ ሆነ ታዲያ ብር ምን ያደርጋል ብለን ነው እኛ ከጭንቅላታችን የምናስበውና ስለዚህ እንደዚህ እያደረግን ብራችን አንስጥ። መስጠት ያለብን ለአባቶች ለሚጸልዩልን ለሚራቡ አሉ አባቶች ጸድቀን የምናገኝበት ህሌናችን ደስ የሚልበት እህቶች እንጂ ገንዘብ አለን ብለን ዝም ብላችሁ እንረዳለን። የሚያጸድቅና የማያጸድቅ እወቁ። ወደል ቆሻሻ ልብስ ስለለበሰ ተብሎ ወደል ሰርቶ መብላት የሚችል ወደል እየመጣ እንደዚህ ሆንኩ እያለ የሚላችሁን ገንዘባችሁን አትበሉ አላችኋለሁ። አብዛኞቹ ደግሞ ድራማ እየሰሩ ነው የሚለምኑ ወይም የሚሰበሰቡ ገንዘብ እላለሁኝ ውዶችዬ። እንግዲህ የመዳም ቅመሞች ብራችሁን ያዝ አድርጉ። መርዳት ካለባችሁ በየግሩፓችሁ በየአካባቢያችሁ ተነጋግራችሁ ከቤተሰብ ማን ችግርተኛ አለ፣ ማን በጣም የተቸገረ አለ፣ በአካባቢ ቤተክርስቲያንም ካለ መስጅድም ካለ ሰው ካላችሁ ሰብስባችሁ እንደው በግሩፑ ለእናንተም ለስማችሁም ራሱ ጥሩ ነው፣ ትመረቃላችሁም። ስለዚህ በአካባቢዎቹ ጀምሩ። እርዳታ ከአካባቢያችሁ እርዳታ ከቤተሰብ ይጀምራል። ምጅምር ከቤተሰብ ከዘመድ ማን ተቸገረ ከዘመድ ጀምራችሁ ከዛ ከአካባቢያችሁ ተጀምራችሁ ደግሞ እንደዚህ በምናየው ሰው ደግሞ ለነፍስ ሲባል መርዳት ይቻላል ማለት ነው እንጂ የመዳም ቅመም እህት የዋ ዝም ብለሽ ብርሽን እየሰጠሽ እንትን አትበይ። የጫትና የአረቄ መጠጫ ሆኖ አይጨፈርበት። እናትዬ ለጻድቃን እሰጣለሁ ስትላችሁ እንደውም ይሄ ኃጢአት ነው። እንደውም ዝም ብሎ እያውደለደለ ለሚረዳ ወንድ ይሄ ኃጢአት ነው። ገንዘብ የሚሰጥበት ምክንያት አለ። አንድም ለጽድቅነት አንድም ለመልካምነት ማለት ነው። እንግዲህ ለገዳም አባቶች ብትሰጡ ምን ያህል ጽድቀት አለ። ለእናቶች ለሚመርቋችሁ፣ በጸሎት ለሚያስቧችሁ ለነዛ ነው መርዳት ካለባችሁ እንጂ ብራችሁን እያወጣችሁ ዝም ብላችሁ አትስጡ እላለሁኝ ውዶችዬ። እንግዲህ ይህን መልእክቴን እንደምትወዱ ይህን መልእክቴን እንደምትወዱት እንግዲህ አምናለሁ። እንግዲህ እህቶቼ እንግዲህ ይሄን ቪዲዮ ለመዳም ቅመሞች share አድርጉ፣ ራሳችሁን ጠብቁ። እናንተ ሽንት ቤት እየፈቀፈቃችሁ እግራችሁ ቆሞ እያበጠ ኩላሊታችሁ እያመማችሁ እንቅልፍ ሳትተኙ ብራችሁም ለማንም ወመኔ አታብሉ። ለምትጸድቁበት ደግሞ ለቤተ ክርስቲያን እርዱ፣ ለአካባቢያችሁ ሰው፣ ለገዳም አባቶች እርዱ። ላለው ውዶችዬ መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከመጣ መልካም ጊዜ።